አይ ብሩኬ ጭራሽ ከሀይሚ ጋር ወደደርካት። ጠጊ ነው ነጤ ነው ምንድነው ያልካት? ማናት አሁን የመጣች ምን ትመስላለች? አንተ ከሀይሚ ወዳድረሃት ነው እንዴ? ኧረ ተው፣ እንደዚህ ጥሩ አይደለም። ተው ተው። ደግሞ የምታሰድባት አንተ ነህ ሀይሚ ማለት ነው። ምክር ደግሞ የምር ነገር prank ካልሆነ ትክክለኛ ነገር ከሆነ የሀይሚ የምታሰድባት አንተ ነህ። ምክር ደግሞ ከምንም በላይ ከእሷ በላይ የምታውቃትን ሀይሚ መሰለኝ፣ ሀይሚ ናት የምታውቃት። ገባህ? ምክንያት ደግሞ እቺ ገና ሀይሚ እንዲህ ሀይሚ ላገኛት ላገኛት የምትለው ልትመታት ነው ምን ልታደርጋት? አገናኛቸው አገናኛቸው ማለት ነው። ግን እንደዚህ ጥሩ አይደለም። ምክንያት ደግሞ ባይሆን እሷ ገና ምንድነው ገና ከመምጣቷ ፍየል መቀጠሷ ምናምን የሚባል ነገር አለ። ገና ከመምጣቷ ነገር ነገር አላት አይደል እንዴ? እንዴ ሀይሚ አንቺ የበለጠ እኮ ሀይሚ እንኳን ብሩኬ አይደለም በጥፊ ታይን የፈለገ ነገር ቢደረግ የሚያስመታው ነገር ነው። ምክንያቱም ሀይሚ ሴት ልጅ ናት። አሁን እንዳንቺ ልታፈቅረው ልትወደው ትችላለች አይደል? ቤተሰብ አለሁ አለ። ስለዚህ ምክንያት ደግሞ እስከ ዛሬ እሷ ምክንያት ደግሞ እድሜ ሁሌ ነው የተጫወትክበት፣ ህይወቴን የተጫወትክበት ማለት ምን ማለት ነው? ሀይሚ ልትወደው ትችላለች። ምክንያት ደግሞ ሴት ልጅ አንቺ እንደወደሻት እሱ ልትወደው ትችላለች። ግን አንቺ በመሃል ማስማማት ነው የነበረብሽ ማለት ነው። እና ከባድ ነው። እና ቤተሰቦች እስቲ የብሩኬ አዲስ ፍቅረኛ እንዴት አቀባበል እንዴት አያችሁት? ኢንሻአላህ ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ሁሉ ጤንነት፣ አፍያ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁ ባላችሁበት ቦታ የአላህ ራህመት እዝነት አይለያችሁ እያልኩ ዛሬ ደግሞ መጥቻለሁ። Share፣ like፣ subscribe በማድረግ ቤተሰብ ሆኖ አዲስ ያልሆናችሁ comment አስቀምጡልኝ እመልሳለሁ። ነባሮቹን በነበራችሁበት አላህ ያግዘን ቀጥሉ ለማለት ነው። እና guys ዛሬ የመጣሁበት ምክንያት ደግሞ እኔም የመጣሁበትም በዚህ ሰሞን የተፈጠረ ነገር እንግዲህ ደግሞ እኛ ከመቼ ይታረቃሉ prank ነው ብለን የምናስበው ነገር ጭራሽ ደግሞ ፍቅረኛው ይዞ መጣ። እንዴ ትናንት እኮ ሀይሚ እኮ ይቅርታን የጠየቀችህ እንጂ እሷ ጎትተህ ልትመጣ እኮ አይደለም። እና ቅድም ሀይሚ ሀይሚ አምጣልኝ የምትላት ሀይሚ ቅድም ሀይሚ ከሀይሚ ጋር ብታገናኛት ብታስከፋት ብሩኬ አንተ ነህ። ምክንያት ደግሞ የሁሉም ነገር ጥፋተኛ አንተ ነህ ማለት ነው። ስለዚህ አንዳንዴ የሰው ልጅ የሆነ ገና ላይ አይደል በቃ የነበርንበት ሰዓት አብሮ ማሳለፍ አብሮ መዋሉ ደግሞ አንተ እኮ ብሩኬ የሀይሚ ምን ትላት ነበር? ሀይሚ ከማንም ሴት የተሻለ ጀግና ሴት ናት። ጀግና ሀይሚ ማለት ጀግና ሀይሚ ማለት በቃ እኔ እንዴ እንዴት ነው የምታደርገት ነበር? ምነው ይህ ሁሉ ነገር የት ሄዶ ነው? የሰው ልጅም ከ ደግሞ ፍቅር የራሱ የቻለ ነው ማለት ትዳርም ፍቅርም የሚሰጥ አላህ ሱብሃነሁ ወተዓላ ከራሱ ነው። ግን አለ አይደል በእህትነት እንኳን በእህትነት ሳታስከፋት እስከ ዛሬም ካል ደግሞ ስትቀራረቡ ስራ አብረን እንስራ ብላችሁ ነው የተቀራረባችሁ። ግን የሰው ልጅ ምክር ደግሞ አንድ ሰው ይገናኛል። ከተገናኘ በኋላ ምን እንደሚፈጠር መቼም እናንተ ታውቁታላችሁ። ስለዚህ ሀይሚ ልትወድህ ትችላለች። ማለት አንድ ሰው መልካም ወንድ ከሆነ፣ ጥሩ ሰው ከሆነ፣ ሴት ወንድም ሆነ ማንም የራሱ ማድረግ ይፈልጋል እንጂ የሌላ ሰው አሳልፎ አይሰጥም። ግን በሌላ በህይወትህ ሌላ ሴት ካለች ምክንያት ደግሞ ሌላ ሰው ካለች ልጅ ሴት ካለች ከመጀመሪያ ጀምሮ አንተ እቺና ሀይሚ ማስተዋወቅ፣ ሀይሚ እንደ እህትህን፣ እቺ ደግሞ እንደ ፍቅረኛህን ከመጀመሪያ ጀምሮ ሀይሚን አንተ ቪዲዮ ለመስራት አንድ ላይ ስራ ልትሰሩ ስትቀጥራት፣ ስለዚህ አንድ ላይ ከእሷ ማስተዋወቅ ከዛ በኋላ ትቀጥላላችሁ እኮ። እቺ ያቺም እንደ እህቷ ያየቻት ይሄም በቃ ስራ ነው። ስራችሁ ሰርታችሁ ትለያላችሁ። እና መሆን የነበረበት እንደዛ ነው። ግን በጣም የሚያስከፋ ግን ሀይሚ አስብ እስቲ ትላንት ወጥታ እንኳን ይቅርታ ነው የጠየቀች፣ ስለመታችሁ ይቅርታ ነው የጠየቀችው ማለት ነው። እንዴ እንዴት ነው የስም እንዴት ነው መታችህ? ከየት የመጣች እንጦጣ ናት? እና ከየት የመጣች ናት እንዴ? እንዴት ትመታሃለች? እንዴት ባይኔ ባታከብርህ ነው? እንዴት ነው የምትመታህ? ስለዚህ አገናኘኝ፣ ኧረ አገናኛት እስቲ እንዴ። ስለዚህ ብሩክ እንግዲህ ምንም ምንም በሙሉ ጥፋት ያጠፋህ ምንም ደስ አትልም። በጣም ምክር ደግሞ ምንም ደስ የሚል ነገር የለም። ለምን ደስ የማይለው የሰው ልጅ ምክር ደግሞ የሰው ልጅ በአመለካከቱ ወይ ደግሞ በተለይ ነገር በቁመቱ ምናምን አይደለም። እንዴት ነው ስትናገር ራሱ እንዴት ነው የሚያደርጋት? በቃ ያ artificial ጥፍር በቃ አሳድጋ መጣች። ምንድነው የራስዋ ውበት መሰላት ምን መሰላት? እኔም ከደም በተፈጥሮ አለ በሰጠን ነገር የሆነ በቃ ድዘን ብንል እኮ ደስ ይላል። እኛ እንኳን አላህ የሰጠን የተፈጥሮ ነገር በቃ የራሳችን አይመስለንም። ግን ያ ጥፍሯ እንደዚህ ታደርጋች እንዲህ እንዲህ ታደርገዋለች ጣቷ። ኧረ ብሩኬ እሷና ጭራሽ አንተ አይድባችሁ እንኳን ደግሞ የምር እኔ እንኳን ሀተ ለስራ ራሱ የሰው ልጅ እኔ እንኳን ደግሞ እኔ ሰው እወዳለሁ፣ ሰው ክብር አለኝ። ግን ቢሆንም ሰው የሆነ ከማይመጥነው ሰው ሲሄድ እኮ ደስ አይልም። ጭራሽ አንተ የብሩኬ ጭራሽ የምትመጥንህም ልጅ አይደለችም። አይደለም እንኳን ለፍቅር ለስራ ራሱ አንተ እንኳን ቤት ስትገባ ለእናትህ ራሱ እስቲ የወንድምህ ሚስት ያት ደርባባ ወንድምህ እሷም ማሻላ ተባረካላ ቤት ገፍታ ምናምን በቃ እናቴ ብላ በጣም ደስ የሚለው የሆነ ጊዜ እናቱ የብሩኬ እናት አስቡ እስቲ ቤት ክርስቲያን ምናምን ሄዳ እስከምትመጣ ቤት አጽድታ ምን ብላ በቃ ድርብ ብላ ቁጭ ብላ ጠበቀቻት። በቃ እንደዛ ነው። ከእናትህ ራሱ እናትህ ለምሳሌ ነገረኛ ያኔ ቶሎ ብሎ ንግግር ራሱ የሚችሉ ሰው አይደሉም። ዝምተኛ ናቸው። በቃ ከቤተሰብ መሄድ አንድ ሰው ስንመርጥ ከቤተሰብ መሄድ ለምሳሌ ሀይሚ እንኳን ወደ ቤት የሄደች ቀን እንዳስብ እስቲ ቆይ በቃ ቀልቀል የለ ምን የለ እጇ ወደዛ ወደ ጣት ወደዛ ማቆም የለ ምን የለ አንገቷ ደፍታ ከእናንተ ጋር ያኔ አክብራ ምን ብላ ነው የወጣች። ከዛ ውጭ ደግሞ እቺ ለምሳሌ ቤትህ እርግጠኝነት ብትገባ ኦ እናትህ ራሱ ምን አመጣብኝ ልጅ ነው የሚሉ እንዴ እንዴት ነው የሚያደርጋት? እቺ ገና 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 ያን አልጨረሰችም ገና ናት። ስለዚህ አንተ በጣም ረጋ ያለህ ልጅ ነህ ማለት ብሩኬ ታውቃላችሁ፣ በጣም ረጋ ያለ ልጅ አይደል? ልጅ አይደል? ቢሰብ በጣም ረጋ ያለ ልጅ ነው። ማሻላ ማንኛውም ሴት የሚወደው ልጅ ነው። ግን ሆኖ ከአንተ ከባህሪህን የምትሄድ እንኳን ሀይሚ ነበረች። ሀይሚ ከፈለጋችሁ በፍቅርም ሆኖ በስራም ሆኖ በቃ አብራችሁ የምትሄዱ ሀይሚ ነበረች። አሁን ሀይሚ ብዙን ጊዜ የሆነ ቀልቀል ምናምን አትልም። በቃ ባላት በተፈጥሮ ነገር ነው ተውባ ምናምን የምትመጣ ማለት ነው። ስለዚህ እቺ ገና ከመጥም እንዴ ገና በመጀመሪያ ቀን እንደዚህ የሆነችው ወይኔ ወይኔ እንጃ። ሁለተኛ ይዘሃት ባትመጣ ደስ ይላል። ማለት ያኔ ሰው ናት፣ ሰው በመሆኗ እርግጠኛ ነኝ ማንም audience ኦች ራሱ ሊያከብሯት ይችላሉ። ግን ከዛ ውጪ ደግሞ መጀመሪያ ትዕግስት ካለው ሰው፣ ጥሩ ሰው ከሚያስተምራችሁ ሰው፣ ጥሩ ነገር አንገቱ ደፍቶ ከሚሰራ ሰው ለምዳችሁ እያያችሁ ደግሞ መልሳችሁ ደግሞ እንደዚህ አይነት ሲመጣባችሁ እንዴት ነው የሚያስጠላ? ይህን ምን ግባት ራሱ በቃ ላይ አሁን አንዳንድ ሰው ስብሃን አለ የፈለገ ቆንጆ ቢሆን የፈለገ ነገር ቢሆን ከሰው ጋር ከራሳችሁ ማይሄድ ሰው አለ አይደል? እና እሱ ያኔ ያንተ ከተመቻቸህ okay ችግር የለውም እዛም እዛም አስቀምጣት ከተመቻቸህ እዛ እዛ ተጃጃሉ ማለት ነው። እና ግን ሀይሚ ባታሰድባት ጥሩ ነበር። ምክንያቱም አብራችሁ የበላችሁበት ጊዜ የጠጣችሁበት ጊዜ ማስታወስ ጥሩ ነው። ፍጤ ደግሞ አስቧን አለ የእሱ ያኔ ጓደኛው ነው። አብረው አደጉ አብረው የተማሩ ናቸው። ግን በቃ ሀይሚ መጎዳት ስለሌለበትም ብሎ ይህ ሁሉ መስዋዕትነት ከፍሎ እኔ ያ ጊዜ ውሸቱ ነው ምናምን ብዬ ነበር፣ prank ነው ይሆናል ብዬ ነበር። ግን እውነታው ይሄ ነው። እና ውድ ቤተሰቦች እንዴት የብሩኬ ፍቅረኛ እንዴት አያችኋት? እንዴት ናት እንዴ? በጣቷ እኮ ልትወጋ እንደው እንዲህ እንዲህ ያለች ማለት ነው። እና አይ ጉድ አለ፣ አይ ጉድ አለ ጎንደር። እንግዳውስ ጨዋታ ተጀመረ ይላል። እና ሀይሚ ነኝ አለንሽ ሀይሚ አይዞሽ በርቺ ጠንከር በይ። ምክንያት ደግሞ ሴት ልጅ ሰፍሰፍ ስትል በቃ ጀግና መሆን አለብሽ። ጀግና ጀግና ምክንያት ደግሞ የተንቢ ዘር አይደለሽ ወይ እና አብረሽ ዘር። ስለዚህ ጎበዝ ጠንክረሽ በርትተሽ መስራት ነው ያለብሽ። ምክንያት ደግሞ ከአንቺ ከማይጠቅም ሰው ቢሄድም ቢመጣም ስለማይጎዳ አንድ ሰው ካወቅነው በኋላ ምንነቱ ሁለቴ መሸወድ ስለሌለ ምንም ይሁን እንኳን ይቅርታ ራሱ እግርሽ ተደፍቶ ይቅርታ ቢጠይቅ ካሁን አንቺ ራስሽ በርቺ፣ እኛ አለንሽ፣ audience ኦችሽ የሚወዱሽ ሁሉ ሀይሚ እና አለንሽ፣ በርቺ፣ ጠንከር በይ፣ ትምህርትሽም ተማይ፣ እሱ ትምህርትሽ ተማይ ምናምን እያለህ ከሀይሚ ሌላ በቃ እንደ ጀግና ናት ሀይሚ ማለት በቃ እንዴት ነው የሚያደርጋት ነበር? እንዴት ነው እኔ ያለ ሀይሚ እኮ አዲስ አበባ እኮ ይደብረኛል ምናምን ብሎ ቡታጀራ ሲመጣ ወዲያው እኮ ነው የሄደ ሰውዬ ነው። ይህ ሁሉ ከራሱ ህይወት ካለ እንዴት ነው? ኧረ አላህ ይሄን እንጃ prank ነው በል prank ቢሆን ራሱ ደስ ይላል እኮ። ወይኔ የሆነ ቦታ ግን ቁጭ ብዬ የቀረጥኩ ነው። ከማልጠራኝ አሁን እንግዳ አለብን። ኢንሻአላህ ማንኛውም ውድ ቤተሰቦቼ ሁላችሁም ምክር ደግሞ እስቲ ዛሬ ምን ተሰማችሁ? እኔ በጣም ነው የከፋኝ፣ በጣም ነው የቀረኝ። እኔ እንጃ በጣም ተናደድኩ። ለምን እንደሆነ አላውቅም። በጣም እኔ እንጃ፣ እኔ ገብቼ comment ራሱ ምን እንዳልኩት ራሱ አላውቅም። በጣም በቃ like ኡ እንዳለ እኔ like ራሱ እንደዚህ በቃ ከቀጠሉ like ኡ ራሱ አነሳዋለሁ። በጣም ነው የተናደድኩ ማለት ነው። በጣም ነገሩ የኔ አንድ like ቀረ አልቀረ ምንም ማለት አይደለም፣ ግን ሆኖን ቀረ ሁላችንም በጋራ ተባብረን እንደውም የእሱ like እንኳን ብናነሳው ራሱ ደስታ አልችልም ማለት ነው። ለምን በጣም ነው ያናደደኝ። ማለት እኮ ለምን እኮ አፈቀረ ለምን ወደደ እኮ አይደለም። ምክንያት ደግሞ ያን አለ አይደል ያክል ሀይሚ እስከምትጎድ መሆን አልነበረበትም። አንድ ላይ በቃ እቺ ያኔ ኸላስ እቺ ያኔ ዝም ብሎ ጓደኛማሞች ናቸው። እቺ ፍቅረኛ ከሆነች ሁለታቸው ማስኬድ እኮ ይችል ነበር። ስራ አብሮ እንደዚህ በተመቻቸው ሰዓት መገናኘት፣ ቪዲዮ አንድ ላይ መስራት፣ በቃ ሻይ ቡናም ቢሆን አንድ ላይ በቃ እቺ እንደ እህቱ እያየ ማድረግ ይችል ነበር። ማለት ያኔ ሀይሚም ቀስ በቀስ ማትረዳበት ነገር ምንም አልነበር ከመጀመሪያ ቢሆን ግን አስቡ እስቲ ሀዋሳ መዝናኛ ሲሄዱ አንድ አይነት couple ልብስ የለበሱ ምን ያሉ ለክኮ በቅርብ ጊዜ እኮ ራሱ አንድ ላይ መልበስ እኮ አቁመውት ነበር፣ አይለብሱም ነበር። እሱ ራሱ የሆነ ጊዜ ምን አለ፣ ምንድነው ልጆች እኛ በግድ ነው እኛ ጓደኛሞች ነን እንጂ ለምን couple ልብስ ታለብሱናላችሁ? እኛ አንፈልግም ምናምን እያለ ነበረ። ለካ ያኔ ከጎኑ ጨዋታው ሌላ ስለሆነ ማለት ነው። ግን ሀይሚ ሙሉ በሙሉ አክል የወደደችው ያኔ ሀይሚ አምሳሌ ፍቅረኛ ስላለው ወይ ስለሌለው ወይ ደግሞ ከሌላ ሴት መሆኑ አይደለም። በጣም ያናዳት part ኡ መዋሸቱ ነው። መዋሸቷ በጣም ነው ያስጠላው። በተለይ በጣም በምትወዱት ሰው፣ ባመናችሁ ሰው በቃ ሙሉ በሙሉ ልባችሁ በሰጣችሁ ሰዓት ሌላ ሰው ሆኖ ሲዋሻችሁ እንዴት ነው አያናድም? በቃ እስቲ ይሄ እውነት ይሄ በራሳችን እናድርግና እንኳን prank እንጃ prank ቢሆን እቺ ልጅ አዲስ ከመጣች okay ችግር የለውም። ያ ማነው ፍጡም ወጥቶ እስከሚናገር prank ነው እስከሚል እንጠብቃለን። ግን እስከ መጨረሻ ከሆነ ያን ቢያመናችሁት ጓደኛ መካደት፣ በቃ መዋሸት በተለይ ደግሞ እስከ መቼ እንኳን አይረሳም። በተለይ በምትወዱት ሰው የሆነ ጠባሳ እስከ መቼም ቢሆን አይረሳም። ለምን እንደሆነ አላውቅም። እና ጥሩ አይደለም። ማናችንም ቢሆን ጓደኛ ስንቀርብ መጀመሪያ ምንነቱ በደንብ ማጣራት አለብን። ከዛ በኋላ ደግሞ ሙሉ በሙሉ ከቀረብን በኋላ በቃ ያለውን ነገር ትክክለኛ ያ ሰው ስለ ህይወቱ የነገረን እኛ ደግሞ መደበቅ ጥሩ አይደለም። እኩል ሆነን እንደ ማጫወት መጫወት ደስ ይላል ማለት ነው። ምክንያቱም ደግሞ እኔ ለምሳሌ አንድ ጓደኛዬ ያለኝ ነገር በቃ ምናምን በቃ ለምን ቀረብኳት አይቻታለሁ ስለወደድኳት ብቻ በቃ አወራታለሁ። የእሷ life ደግሞ ስትደብቀኝ ግን መልሼ ደግሞ ከሌላ ቦታ ስሰማው ያን ያናዳል ማለት ነው። ለምን የሚለው ነገር ጥያቄ የፈጠረባትን ሀይሚም ይሄ ነው። ለምን ዋሸኝ እስከዛሬ ደግሞ ከእሱ አብሬው ኖርኩ ምን ያልኩ ለምን ዋሸኝ ነው ያለችው። እውነትም ለምን እንደዋሻት ለእሱ ነው የሚያውቀው። ስለዚህ ዛሬ የተንቢ ይኸው ከወንድሟ ሚስት ከቆንጂት ዛሬ የምሳ ፕሮግራም ነበራቸው። ከደሞ ሁለተኛ ጊዜ ነው የተገናኙ። እነ ተንቢ ወዳው ልትሞት ማለት ወዳት ልትሞት ማለት ነው። ወደደቻት ደስ ይላል። ትዳራቸው ያዝልቅላቸው። ነገሩ ተንቢም ብላለች። ምክንያት ደግሞ እስከ ያኔ ከሆነ እውነት ትክክለኛ የወንድሜ ሚስት ከሆነ ማለት በአሁን ሰዓት አሁን couple ነበሩ መልሰው ወደ ተለያዩ የሚል ነገር ስላለ መጨረሻ ከሆንሽ የነጢ ሰርግ ስጦታ አለሽ፣ surprise አለሽ። ዛሬ ልሰጥሽ ነበር ግን የዛ ቀን ሰርግ ስለምትመጪ የዛ ይሁንልሽ ብላ በቃ በጉጉት ቆንጂትም አሁን በጉጉት የጠበቀች ነው። የሆነ ነገር አለ ከተባላችሁ እኮ ሰዓቱ እስከሚደርስ ይጨንቃል ማለት ነው። ስጦታ ምን ይሆን ወይ ደግሞ አንድ ላይ couple ልብስ ነው እኔ የሀበሻ ቀሚስ ነው የምለው። ገምቱ እስቲ እናንተ ምን ይመስላችኋል? እኔ የሀበሻ ቀሚስ ይመስለኛል። አክድ ያኔ ሰርግ ከሆነ የሚለበሰው እንደዛ ነው። እና ኢንሻአላህ ስለዚህ ዛሬ ደግሞ ደስ በሚል ሁኔታ አሳልፈው ምን ብለው የተንቢን ወደ ቡታጀራ መታለች። በቃ መልካም ስራ ብለናል። የተንቢ ማለት የሚሰራ ሰው ስናይ እኛም ለመስራት ነው የምንጓጓ አይደል? ጠጪ ሰው ስናይ መጠጣት ሚዛን በቃ ያልሆነ ቦታ የምታይ ሰው እንደዛ ሰው ነው ደግሞ ያስጠላል። ግን የሚሰራ ሰው ስታዩ ደግሞ ደስ ይላል። የበለጠ ደግሞ በተለይ የመዳም ቅመሞች እኛም ለመስራት እንደ ተንቢ ጀግና ለመሆን ለምን እሷም የመዳም ቤት ለፍታ ደክማ ሰርታ ነው ዛሬ ባላት ነገር ተግባብታ የምትኖረው። ስለዚህ መበርታት አለብን። ሁላችሁም ስሩ፣ ጠንክሩ። አላህ እድሜ ጤና ይስጠን ለማለት እወዳለሁ።
ኢንሻአላህ ውድ ቤተሰቦቼ ቪዲዮዬ ስለዚህ like share ያደርጋችሁ በቃ አበረታቱኝ። ብሩኬ በጣም አናዶኛል። ሀይሚ ምን በጣም ተናድጃለሁ። ለምን እንደሆነ አላውቅም። አንዳንዴ የሆነ ብቻ አንዳንድ ሚዲያ ላይ ወይ ባትወጡ ወይ የሆነ እንደዚህ ባታዩ ይሻላል ይመስለኛል። በጣም ነው የተናደድኩት። ማለት በቃ ዛሬ ልጅቷ ሳያት ራሱ እንደ ከሀይሚ እንኳን ብትሻል እኮ ችግር የለውም። ከእሷ ራሱ እንኳን ማትሻል ልጅ ሆና የሆነ እንዴት እንደሚያደርጋት በዛ ኧረ መጥሁን ኢንሻአላህ ሁላችሁም ባላችሁበት ቦታ ሰላም ሆኑልኝ። Share፣ like፣ subscribe በማድረግ tap አድርጉ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።